ጓዴ ሆይ ግሩም ደስታ፣ ይህ ደስታ ለምን ነው? ልብን ሊባርክ የመጣ ይህ ደስታ ምንድን ነው? ልቤ በደስታ ፍቅር ተሞልቷል፣ ኢየሱስ ዙፋኑን ከላይ ለቋልና። በኃጢአትም ላይ ድልን ሰጠን፣ ግሩም ደስታ ይሄ ነው። ኃጢአቴን ሁሉ ተወልኝ፣ ደስታ ነው፣ ደስታ ነው። በእርሱ ያረኩት ወንጀሌን ሰረዘ፣ ደስታ ነው። በክርስቶስ መፍራት አቁሜያለሁ፣ ነፃነቴ በጌታ ነው። ትሕትና ትልቅ ድል ነው፣ ደስታ ነው፣ ደስታ ነው። ታማኞች በደም በነፃ አላቸው፣ ደስታ ነው። የኃጢአተኞችንም ቅጣት ከፈለ፣ ደስታ ነው። በእምነት ፍቅር እንዘምር፣ ሃሌሉያ ለአምላካችን። በነፃ መዳን በእምነት ኑ እንይ፣ ደስታ ነው። አዳኝ አንተን ይጠራል፣ ደስታ ነው፣ ደስታ ነው። የፍቅር ጥሪው ጠንካራ ነው፣ እውነት ነው፣ ደስታ ነው። እርሱ አንተን ይጠብቅሃል፣ ይስሐቅ ይባላል ልጄ ይላል። እጁን በሰፊው ይከፍታል፣ ለአንተ ደስታ ነው።
ስሜ ዳንኤል ንጉሴ ይባላል። ሕልምና ራእይ ምዕራፍ 528ን እያነበብኩላችሁ ነው። ምዕራፍ 528 ሕልምና ራእይ፣ ማክሰኞ ህዳር 20 2009 ዓ.ም። ቅድስና ለዘላለም ፈጣሪ። ሕልምና ራእይ በጄኒ ሳትሮን። የፊላዴልፊያ ቅሬታ ቤተ ክርስቲያን የሰባተኛውን ቀን ሰንበት በቅዳሜ ቀን ጨምሮ የእግዚአብሔርን ትእዛዛት እና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። 6000 ዓመታት ተጠናቀዋል። ሕልምና ራእይ ምዕራፍ 528 ራእይ ቁጥር 1። ከእንግዲህ ጊዜ የለም። ዓለም ከ1980 ዓመተ ምህረት ጊዜ ጀምሮ ወደ ፍጻሜዋ ገብታለች። ኢየሱስ እንዲህ ሲል ገለጸ። ሰይጣን ከአጋንንቱ ጋር በምድር ላይ እንዲገዛ እግዚአብሔር የሰጠው 6000 ዓመታት ይህ ጊዜ አልቋል። 6000 ዓመታት አልቀዋል። የሰይጣን ጊዜ አልቋል። ራእይ። ኢየሱስ በመሠዊያው በምሕረት ዙፋኑ ፊት ነበር። እርሱ ይህን እንዲህ በማለት ገለጸልኝ። ለሰይጣን ከአጋንንቱ ጋር የተሰጠው 6000 ዓመታት አልቀዋል። ከእንግዲህ ጊዜ የለም። እነርሱ ያለቁት በ1980 ዓመተ ምህረት ነው። ስለዚህ 28 ዓመታት አልፈዋል። 6000 ዓመታት አልቀዋል። የታላቁን ተጋድሎ ፍጻሜ በማስታወቅ ሁሉም ምልክቶች አንዱ ሌላውን እየተከተለ የተከሰተው በ1980 ከዚህ መገለጥ በኋላ ነው። ሰይጣን ጊዜው አጭር መሆኑን ያውቃል። ለእርሱና ለአጋንንቱ ከእንግዲህ ምንም የቀረ ጊዜ እንደሌለ ያውቃል። ይህ የዓለም ፍጻሜ በምድር ላይ ከክፋት ጋር የሚደረገው ታላቁ ተጋድሎ ፍጻሜ ነው። ኢየሱስ የሰይጣንን እና የአጋንንቱን ግዛት ሊያበቃ፣ ይቺን ምድር ሊያድሳትና በገሃነመ እሳት ሊያነጻት ይመጣል። 6000 ዓመታት ተጠናቀዋል። ኢየሱስ እንዲህ ያለኝ ለዚህ ነው። ይህ ወዮ ቀርቧል። ሰይጣን ዲያብሎስ ጊዜው እንደተቆጠረ ያውቃልና እርሱ ምድርን ከነ 7 ቢሊዮን ነዋሪዎቿ ጋር ያጠፋታል። እርሱ ከእንግዲህ ዓለምን የማይገዛበት ጊዜ መጥቷልና።
ሰላም እና ሰንበት ወደ መላው ዓለማት ይመለሳል አለኝ ኢየሱስ። እግዚአብሔር አዲሲቱ ኢየሩሳሌም። ጄኒን ሳትሮን።
በክንፉ ስር በደህንነት አርፋለሁ። ጨለማና ሞገድ ቢከፋብኝ በእርሱ አምናለሁ እንደሚጠብቀኝ። ዋጅቶኛልና እኔም ልጁ ነኝ። በክንፉ ስር፣ በክንፉ ስር ማን ከፍቅሩ ይለየኛል? በክንፉ ስር ነፍሴ በደህና ዘላለም ትኖራለች። ከክንፉ ስር ለጸሎት እንዴት ያለ መጠጊያ አለ፣ ልብም በዚያ ያርፋል። ዓለም ድካምን ማሳረፍ ሲያቅታት እዚያ መጽናናት ባርኮት አገኘሁ። በክንፉ ስር፣ በክንፉ ስር ማን ከፍቅሩ ይለየኛል? በክንፉ ስር ነፍሴ በደህና ዘላለም ትኖራለች። በክንፉ ስር እንዴት ያለ ደስታ ነው! ልሸሸግ